ወዳጆች፣ እንደምን አላችሁ? ሰላምታዬ በያላችሁበት ይድረሳችሁ። እንግዲህ ከ24 ሰዓት በፊት ወይም ትላንትም በቀደምም ልትሉ ትችላላችሁ፣ መንግስት የደሞዝ ማሻሻያ አድርጓል። እርግጠኛ አይደለሁም፣ ጭማሪ ይባል ወይም ማሻሻያ ይባል እርግጠኛ አይደለሁም። Term ኡን ወይም ቃሉን ወይም ምን ሊባል እንደሚችል አላውቅም። ግን የሆነ ሆኖ ጭማሪ ወይም ማሻሻያ በሚለው ልትወስዱት ትችላላችሁ እና ወደ 160 ቢሊዮን የኢትዮጵያ ብር ወይም በዶላር ወደ 1 ቢሊዮን ከምናምን አካባቢ በድንገት ወደ ደሞዝ ጨምሯል ወይም ደግሞ ደሞዝ እንዲከፈል፣ ጭማሪው ወይም ማሻሻያው እንዲከፈል አዟል መንግስት። ትዝ ይላችሁ እንደሆነ ከጥቂት ሳምንታት ወራት በፊት በርካታ የማህበረሰብ ክፍሎች፣ ሐኪሞች፣ መምህራኖች ደሞዝ አንሶናል፣ መስራት አልቻልንም በኑሮ ችግር ብለው ከጠቅላይ ሚኒስትሩ ጋር ሁሉ ሲነጋገሩ ነበር። የሚዲያ ፍጆታም ሆኖ ፕሮፓጋንዳዎችም ሲሰሩበት ነበር። የመንግስቱ መውቀሻም ሆኖ ነበረ ደሞዙ። እንዲሁ መምህራኖችም ተመሳሳይ ችግር ላይ ናቸው የሚል ከተለያየ ቦታ ጉምጉምታው ነበረ። ከሰራተኛ ማህበራት ኮንፌዴሬሽን ወይም ኢሰማኮ ነው የሚባለው፣ ኢሰማኮ እንዲሁ ፕሬዚዳንቱ በተደጋጋሚ ፓርላማ ላይም ቀርበው ይህንኑ ጥያቄ ሲያነሱ ነበር። ደሞዝ አንሷል፣ ሰዎች ኑሮ ውድነቱ አላስወጣ አላስገባ ብሏቸዋል፣ በጣም ብዙ ችግር ላይ ወድቋል ህዝቡ ብለው ከኑሮ ውድነቱ ወይም ከሸቀጦች መናር ጋር አያይዘው ሲተቹ ነበር። መንግስት ማሻሻያ እንዲያደርግ ሲጠይቁ ነበር። እንግዲህ በርካታ የመንግስቱ ተቃዋሚዎችም እንዲሁ ደግሞ እውነትም ደግሞ ደሞዙ አንሶ የቸገራቸው ግለሰቦች ይህንኑ የኑሮ ውድነቱን ወይም የደሞዝ ዝቅ ማለቱን አስታከው ብዙ ነገሮችን ሲሉ ነበር፣ መንግስቱን ሲተቹ ነበር። በግልጽ ቤተ መንግስቱ ተሽጦ ለሐኪሞቹ ይከፋፈል ወይም ደግሞ ለሰራተኞች፣ ለ civil servant፣ ይሄ የመንግስት ሰራተኞች ለሚባሉ ደሞዝ ላነሳቸው ይጨመር ያሉ ፖለቲከኞችም ነበሩ። እኔ በዛ ደረጃ ለምን እንደተባለ እስካሁን ባይገባኝም ማለት ነው። እውነት ለመናገር ኑሮ ውድነቱ አለ ወይ ወይም የለም ብለን እንደ roughly እንደ ኢኮኖሚስት ወይም ደግሞ እንደ ማህበራዊ ሳይንስ አጥኚ ሳይሆን እንዲሁ እንደ ሰው፣ እንደ ነዋሪ፣ እንደ ሀገሪቷ ዜጋ ወይም ደግሞ እንደ የፊንፊኔ ነዋሪ እኔ ብትጠይቁኝ ከፍተኛ የሆነ የኑሮ ውድነት አለ፣ የዋጋ ንረት አለ። ሸቀጦች አሉ ገበያ ላይ፣ የሸቀጥ ችግር የለም። እውነት ለመናገር ዝናቡም አለ፣ ሁሉ ነገር አለ እዚህ ሀገር። እንደው ድርቅ ሆኖ እህል ተወደደ ምናምን ልንል አንችልም። እኔ በምን ምክንያት እንደሆነ ባላቅም በተለይ የዚህ የምግብ እህል ላይ ያለ ከፍተኛ የዋጋ ጭማሪ፣ እንግዲህ ጤፍ ስንት እንደገባ ኩንታል ታውቃላችሁ፣ እና ይሄንን አልደግመውም። ከፍተኛ የሆነ የኑሮ ውድነት አለ። ይሄንን ማንም ውሸት ነው ሊል አይችልም። በተለይም በደሞዝ በሚተዳደሩ፣ የመንግስት ይሁኑ የግል ይሁኑ የማንም ይሁኑ፣ በደሞዝ የሚተዳደሩ ሰዎች ከፍተኛ ስቃይ ውስጥ ነበሩ። ይህንን እኔም በተደጋጋሚ ቀደም ብዬም ተናግሬያለሁ። መንግስት ሆይ መፍትሄ ስጥ፣ መንግስት ሆይ መፍትሄ ስጥ። ሁለቱ ነገሮች አደጋ ላይ ይጥሉሃል። አንደኛው የሰላም ጥያቄ፣ ሁለተኛው ተያያዥ ቢሆንም የዚህ የኑሮ ውድነቱ አደጋ ነው ብዬ በተደጋጋሚ ስናገር ነበር። እና በርካታ ሰዎችም እዚህ ላይ ስንወያይ በዚህ ዙሪያ እየገቡ በ live ም comment ሲሰጡ ነበር፣ ስንነጋገር ነበር። ተስፋ ቆርጠው መንግስት ደሞዙን አያሻሽልም፣ በቃ 2018 እንዲሁ የስቃይ ዘመን ነው የሚሆነው፣ መንግስት አይሰማም፣ ዝም ብለን ነው የምትለፈልፈው፣ ዝም ብለን ነው እዚህ ላይ የምንለፈልፈው ሲሉን የነበሩ ወዳጆች ነበሩ። ነገር ግን አይ ግድ የላችሁም፣ መንግስት ማለት እኮ እናንተው እኛው ነን፣ ያያል አያይም ማለት አንችልም፣ ቢሆን ነገር ቢቸግረው ነው ስንል ነበር የተወሰንን ተስፋ የነበረን ሰዎች። እኔ እውነት ለመናገር የመንግስት ሰራተኛ አይደለሁም ወይም civil servant አይደለሁም። ኑሮዬ በወር ደሞዝ ላይ የተመሰረተ አይደለም። ስለዚህ በቀጥታ ላይመለከተኝ ይችላል። በተዘዋዋሪ ግን በዛም በዚህም የኑሮ ውድነቱም ይሁን የደሞዝ በጣም ዝቅ ማለቱ ይመለከተኛል። የሀገሬ ሕዝብ ሲቸገር እኔ እንደተቸገርኩ የምቆጥረው። እኔ ሀብታም ነኝ፣ ገንዘብ አለኝ ማለቴ ሳይሆን እኔ ስራ ሲገኝ እሰራለሁ፣ ያችን እያብቃቃው እኖራለሁኝ፣ ስራ ሳይኖር ማለት ነው እንጂ በወር እንደዚህ ቁጭ ብዬ በ payroll እየፈረምኩ እንደዛ አይነት ኑሮ ላይ አይደለም። በተለይ መንግስት ማለቴ ነው። ይሄን ስል ስራ እየሰራው ነው አይደለም ማለቴ አይደለም። በትክክል ስራ እየሰራው ነው ያለሁት። ስለዚህ ይሄ የመንግስት የ civil servant የሚባለው ውስጥ አይደለሁም ለማለት ያክል ነው። ስለዚህ ያም ባልሆን ችግሩ ሁላችንንም እየገረፈን ነበር። ቤተሰብ አለን፣ ወንድም እህቶች አሉ፣ የመንግስት ሰራተኞችም በግል መስሪያ ቤትም ተቀጥሮ የሚሰሩ። ስለዚህ ችግሩ የሁላችንም ነው ለማለት ያክል ነው ይሄንን ዙሪያ ጥምጥም እየሄድኩ ያለሁት። እና ይሄ ችግር እንዲቀረፍ እሪ ስንል ነበር። መንግስት አይሰማም ብሎ ተስፋ የቆረጡም ነበሩ። ነገር ግን መንግስት ህዝብ የሚጠይቀውን፣ የሚያወራውን፣ የሚናገረውን ይሰማል። መንግስት የማይሰማው ይሄ የውሸት ጩኸት አለ፣ ፕሮፓጋንዳ፣ ስም ለማጥፋት፣ ሰላም በሌለበት ሰላም እንደሌለ አድርገው ወሬ የሚያባዙ፣ ልማት ባለበት ልማት እንደሌለ አድርገው ሀገርን የሚያሸብሩትን አይሰማም። አዎ እርግጠኛ ነኝ። ከዛ በተረፈ ግን በሁሉም ጉዳይ ላይ መንግስት ይሰማል፣ እንደሚሰማም አይተናል። አቅሙ ከፈቀደ ሌላም ሊያደርግ እንደሚችል በትክክልም እያየን ነው። የዚህ የደሞዝ ጉዳይ ደግሞ ቀጥታ ከሀገሪቱ አቅም ጋር ስለሚያያዝ የሀገሪቱ አቅም በፈቀደ መልኩ አሁን 160 ቢሊዮን ብር አካባቢ መድቦ እነሆ ከፍተኛ የሆነ የደሞዝ ማሻሻያ አድርጓል። ከወለል ጀምሮ እስከ ጣሪያ ድረስ ከፍተኛ የሆነ ጭማሪ አድርጓል። የ BA አሁን መነሻ ከስድስት ነው፣ ከእንደዛ አካባቢ፣ ከ6,000 አካባቢ ወደ 11,000 ምናምን፣ ወደ 5,000 ምናምን ብር ጭማሪ አድርጓል። የደሞዝ ወለልን ከ2,000፣ ምንድን ነው፣ ከ4,000 ምናምን ብር ወደ 6,000 ምናምን አድርጓል። ታክስ የሚከፈልበትን ወይም የደሞዝ ገቢ ግብር የሚከፈልበትን ከ2,000 ወደ 4,000 ምናምን ከፍ አድርጎታል። I think ከ600 ወደ 2,000 መሰለኝ ካልተሳሳትኩ፣ እሱ data ስለሆነ ከተሳሳትኩም ይቅርታ። ግን ከፍተኛ የሆነ ጭማሪ ነው ያደረገው መንግስት እና ይሄ ብዙዎቻችንን አስደስቷል። እንግዲህ ያው ምንም ቢደረግ ኮሎኔል መንግስቱ ፕሬዚዳንቱ እንዳሉት ወርቅ ቢነጠፍም ፋንድያ ነው የሚል አይጠፋም እና ትችቱ ሊቀጥል ይችላል። ነገር ግን ይሄ በ2018 በአዲስ ዓመት በእንዲህ ያለ መልኩ ተስፋ በሚሰጥ መልኩ የደሞዝ ማሻሻያ ወይም ጭማሪ መደረጉ ሁላችንንም ያስደሰተ ብዬ ነው የምገምተው። እኔ እዚህ ላይ በዋናነት ስለ ደሞዝ ጭማሪውና ስለ አስደሳችነቱ ለመናገር አይደለም የመጣሁት፣ ወይም ይሄን center አድርጌ አይደለም። መነሻ ይሄ ቢሆንም ዋናው ነገር ይሄ ደሞዝ የተጨመረለት ሰራተኛ ስራውንስ ልክ እንደ ጭማሪውን እንደሚጠይቀው ይሰራል ወይ ነው ጥያቄው። በርትቶ ይሄ የህዝብን ሮሮ ይሰማል ወይ ነው። የህዝብ ሮሮ አለ። በትክክል እየተገለገልን አይደለም። ከፍተኛ የሆነ የሙስና፣ እንደገና ደግሞ ይሄ መልካም አገልግሎት የማጣት፣ በየመስሪያ ቤቱ ስንሄድ ግልምጫ፣ ነገ ተመለሱ፣ ተነገ ወዲያ ተመለሱ፣ ከሰዓት ተመለሱ፣ ገንዘብ አምጣ፣ እንዲህ አድርግ፣ በዛ አድርግ፣ ይሄን አሟላ፣ ይሄን አታሟላ እያሉ ሆን ብሎ ሰውን የሚያመላልሱ፣ ሰውን የሚያሰለቹ፣ ሰውን የሚያናድዱ፣ የሚያበሳጩ፣ አገልግሎት የማይሰጡ በርካታ ሰራተኞች ከኃላፊነት ያለባቸው ጀምሮ እስከ ተራ ሰራተኛ ድረስ አሉ እየተባለ ነው። ለደሞዙ ብዙ ጥያቄ፣ ክርክር፣ ጭቅጭቅ እንዳቀረብነው ሁሉ ስነ ምግባር ያለው ስራ ለመስራት ህዝቡን በቅንነት ለማገልገልም መነሳት መቻል አለብን። አለበለዚያ ህዝብ ዝም አይልም፣ እናንተንም ይጠይቃል። የታለ አገልግሎቱ? ደሞዝ ጠይቃል፣ ተሰጥተዋል፣ የታለ አገልግሎቱ ሊል ይችላል። መንግስትም ይሄን ተከታትሎ ህዝቡን በትክክል የማያገለግሉትን ጠንካራ እርምጃ ወስዶ ህዝቡን በዚህ በኩልም ሊያስደስት ይገባል፣ ልክ እንደ ደሞዙ። እና ዋና መልእክቴ ገንዘብ መጠየቅ ብቻ ሳይሆን አገልግሎቱንም deliver ለማድረግ ወይም ወደ ህዝቡ ለማድረስ በትክክል መስራት አለባችሁ። መንግስትም መቆጣጠር መከታተል አለበት ለማለት ነው። Share አድርጉና አድርሷቸው። አመሰግናለሁ። Thank you.